ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ ጎመን በስጋ አሰራርን ነው። ለጎመን በስጋ አሰራር የሚጠቅሙንን ወይም የሚሆኑ ነገሮች አቅርቤያለሁ። መጀመሪያ እናያቸዋለን ማለት ነው። የተሰነጠቀ ቃሪያ ፍሬው ወጥቶ ማለት ነው። ይሄኛው ድቅቅ ብሎ የተከተፈ ቃሪያ ፍሬው ወጥቶ እና የደቀቀ ሽንኩርት፣ ጨው፣ ሚጥሚጣ፣ የስጋ መጥበሻ፣ ዘይት፣ ስጋ፣ ጎመን፣ ቀይ ሽንኩርት የተከተፈ ጎመድ ጎመድ ተደርጎ፣ ነጭ ቅመም፣ ቦሌ። ይሄም ያው ዱቄቱ ነው። እነዚህ ናቸው የሚያስፈልጉት። እንግዲህ ጎመን በስጋ ለመስራት የሚያስፈልጉት ነገሮች እነዚህ ናቸው። ከዚህ ውስጥ ገለጻ የሚፈልጉ ይኖራሉ። ለእናንተ ምናልባት ላይገባችሁ ስለሚችል ብዬ ነው። ስለዚህ እነዚህ የታወቁ ናቸው። እነዚህ ሁሉ የታወቁ ናቸው። ምንም አዲስ ነገር የለም። ስለዚህ ስለ ቦሌ ስለሚባለው ዱቄት መግለጽ እፈልጋለሁ። ይሄ የቦሌ ዱቄት ጎመን መልኩን እንዳይቀይር አረንጓዴ ሆኖ እንዲሰራ የሚጠቅም ነው። እኔ ይህንን ራሴ ነኝ ከኢትዮጵያ ገዝቼ የመጣሁት። እዛ ይኖራል። ስሙ ቦሌ ነው የሚባለው። አሰራሩ መጀመሪያ ይነፋል፣ አላስፈላጊ ነገር ሊኖር ስለሚችል ውስጡ ማለት ነው። ከዛ በኋላ እንደ ጎመኑ ብዛት ትንሽ ቆንጠር ይደረግና ግማሽ የሻይ ማንኪያ፣ አንድ የሻይ ማንኪያ እንደ ጎመኑ ብዛት እዚህ ውስጥ ይደረጋል ማለት ነው፣ ፈለጋችሁት እቃ ውስጥ። ከዛ በኋላ በውሃ ይበጠበጣል። እንደዚህ በውሃ ይበጠበጣል። ከዛ እንዲረጋ ነው የምናደርገው፣ ምክንያቱም ውሃውን ስለምንጠቀምበትና እንደዛ አድርገን ነው የምናዘጋጀው። ይሄኛው ደግሞ ነጭ ቅመም ነው የሚባለው። ነጭ ቅመምን በእርጥቡም በደረቁም ማዘጋጀት እንችላለን። በቅመም አሰራር ቪዲዮ ላይ ተናግሬያለሁ በቃል። ስለዚህ እኔ መውቀጥ በደረቁ ማዘጋጀት ባልችልም ለምን በእርጥቡ አላዘጋጅም ብዬ ነጭ ሽንኩርትና ጅንጅብሉ እንደተለመደው በእርጥቡ ሆኖ ግን ነጭ አዝሙዱን በቡና መፍጫ ፈጨሁት። ምክንያቱም ነጭ ሽንኩርቱን አድርቄ ምን ብዬ ማድቀቅ ስለማልችል ማለት ነው። ስለዚህ በዛ መልኩ ሶስቱን አንድ ላይ አድርጌ አዘጋጀሁት። እንዴት ነው? ነጭ አዝሙዱን በቡና መፍጫ ፈጨሁ፣ ጅንጅብልና ሽንኩርቱን ልጬ ከተፍኩ። ከዛ በኋላ ትንሽ ውሃ ጨመርኩበትና በጁስ መፍጫ ፈጨሁት። ስለዚህ ይሄ እርጥብ ነጭ ቅመም ተብሎ ለማንኛውም ምግብ ወጥ መስሪያ ያገለግላል። እኔ ለዛሬ ይሄንን አዘጋጅቻለሁ። ብዙ ነው። ፍሪጅ ውስጥ አስቀምጥና እጠቀምበታለሁ ማለት ነው። እናንተም እንደዛ ተጠቀሙበት እና አሁን ጨርሻለሁ። ወደ ስራችን ነው የምንሄደው። እሺ፣ አሁን ሽንኩርታችንን እንጨምራለን። አዘጋጀነው ድስት ውስጥ ማለት ነው። እና ይሄ ሽንኩርት ሁለት ጊዜ ነው የምጨምረው። ግማሹን እጨምራለሁ። ይበቃል። ይሄ ለበኋላ። ዘይት እጨምራለሁ። ይህንን ትንሽ ጠበስ አደርገዋለሁ። እንገናኛለን። አሁን ሽንኩርቱ ትንሽ ወየብ ብሏል። ነጭ ቅመሙን እጨምራለሁ ማለት ነው። ሁለት ማንኪያ ይበቃኛል። እያየሁ መጨመር ይቻላል።
ይሄ እንደዚህ ጠበስ የምናደርገው መጀመሪያ ለጣዕም ቆንጆ ነው። በጣም መብሰል የለበትም። በቃ ትንሽ ጠበስ ማለት አለበት ማለት ነው። አሁን የስጋ መጥበሻውን ጨምራለሁ። ከመጨመሪያ በፊት ግን ውሃ መጨመር አለብኝ እንዳይቃጠልብኝ ቅመሙ። ከዛ በኋላ ይሄ ይበዛብኛል ለኔ፣ ግማሿን ትንሽ እጨምራለሁ ማለት ነው። በቃ ይበቃኛል። በመቀጠል ደግሞ ሚጥሚጣ ይበቃል እንዳይበዛ ብዬ መጥኜ ነው ያቀረብኩት። ጨው ጨምራለሁ። ከዛ በኋላ አሁን አስፈላጊውን ውሃ መጨመር ነው ማለት ነው። እሺ፣ ሙቅ ውሃ ከዚህ ጨምራለሁ እና ስጋውን የሚያበስልልኝ ያህል ገምቼ እጨምራለሁ። እንገናኛለን። አሁን ይበቃኛል። በጎን ጥዳለሁ ማለት ነው ውሃ፣ ምክንያቱም ካነሰኝ እያየው ስጋው ካልበሰለ መጨመሪያ ይሆነኛል፣ መከለሻ ይሆነኛል። ቀዝቃዛ ባይሆን ይመረጣል። ከድናለሁ። አሁን ሲፈላ አጥንቴን እጨምራለሁ። እሺ፣ አሁን እንግዲህ ጎመኑን ለብቻ ነው የምንሰራው። ለምን መልኩ ቆንጆ እንዲሆን ነጭ እንዳይሆንብን ማለት ነው። እና ማንኛውንም ጎመን በዚህ በቦሌ ዱቄት መስራት እንችላለን። መልኩ ቆንጆ እንዲሆን ማለት ነው። ማንኛውንም ጎመን ስንሰራ ይጠቅማል ማለት ነው፣ ለዛ ለሚፈልግ ሰው። ስለዚህ አሁን እዚህ ጋር ሁለት አይነት ጎመን ነው ያለው። ይሄ የቀነጠስኩት ጎመን አለ፣ አጥቤ አዘጋጅቻለሁኝ። ይሄንን አቀናጠጡን ላሳያችሁ ብዬ ነው እነዚህን ያስቀረሁት ማለት ነው። እና ይሄ ጥቁር ጎመን ነው፣ ወይም ደግሞ ሀገራችን የጉራጌ ጎመን እንለዋለን። ጠንከር ያለ ጎመን ቢሆን ይመረጣል። ለምሳሌ የወር ጎመን አለ፣ እሱ አይሆንም ለአጥንት። ለምንድን ነው አይሆንም ያልኩበት? አልበላም አይልም፣ ግን ቶሎ ብስል ይልና ሙሽሽ ይላል። ይሄ ቢገኝ ይመረጣል። ካልሆነም ደግሞ ባለው መስራት ነው፣ ምንም ችግር የለውም። እና ይሄንን ስንቀነጥስ በትንሹ የምናደርግ ከሆነ ይጠፋል፣ ከአጥንቱ ጋር ወይ ከስጋው ጋር አይታወቅም። ስለዚህ በትልልቁ እንዲሆን እንደዚህ አድርገን ነው የምንቀነጥሰው ማለት ነው። እና አሁን እዚህ ጋር እንደ ሳር አይነት ካለ ይህንን እንጥለዋለን። እና ብዙ እንጨት ደግሞ አናረግበትም። ትልልቅ እንጨቶች አሉ፣ እሱን እንደውም ቆርጨው ነው እኔ። እና ስንፈልግ እንደዚህ አድርገን መቀንጠስ እንችላለን። ስንፈልግ እስከነ እንጨቱ እንደዚህ እያደረግን መቀንጠስ እንችላለን ማለት ነው። ይሄ ስለሚፈጥ ከአጥንቱ ጋር ለዓይናችን ጥሩ ስላልሆነ እንጂ ቢበላ የሚያመጣው ችግር የለም። ሌላ ጎመን ስንሰራ እንደውም በጣም የበዛ እንጨት ካልሆነ አንድ ላይ ነው የምንሰራው። ይሄን አሁን ብዙ ስለሌለ ብጨምረው ምንም አይደለም። እና ይሄን እንደዚህ መልኩ በዚህ መልኩ ነው። ይሄኛው ይቻላል። ሁለቱንም አንድ ላይ መስራት እንችላለን። ለየብቻ መስራት እንችላለን። ስለዚህ እኔ በሁለቱ ስለምሰራ ነው እንዲህ ትልልቅ አደርገዋለሁ። ከዚህኛው ጎመን የበለጠ ይሄኛው እንደውም እሳት አይችልም፣ ቶሎ ሙሽሽ ነው የሚለው እና ይቺ ትልቅ የመሰለው ትንሽ ነው የሚሆነው። በዚህ መልኩ ማዘጋጀት እንችላለን። ይኸውና አሁን መልኩ እንዲያምርልኝ ለብቻው እሰራለሁ። ይሄ ቦሌ ከሌለ አንድ ላይ የምንስራ የምትሉ ከሆነ ስጋው ከበሰለ በኋላ ጎመኑን መጨመር ይቻላል። ስጋው አጥንቱ ከበሰለ በኋላ አረጋግጣችሁ ጎመኑን ከላይ ትጨምራላችሁ። በቦሌ መስራት ካልፈለጋችሁ መልኩ እንዲያምር ሌላ መንገድ ማለት ነው። እኔ ቦሌው ስላለኝ የቦሌውን ዱቄት አዘጋጅቼ በዛ ልሰራ ነው። እናንተ ያ ከሌላችሁ እሳቱ በጣም አብስሎት ሙሽሽ ብሎ መልኩ እንዳይቀይር አጥንቱ ከበሰለ በኋላ ጎመናችሁን ትጨምሩና አስተካክላችሁ ታወጣላችሁ ማለት ነው። አሁን እኔ ለብቻው እሰራለሁ። እንደ ማንኛውም ሽንኩርትና ቃሪያ አስቀድማለሁ እና እኔ ይችን አንድ ላይ ማቁላላት ጎመን ስሰራ ወይም ደግሞ አልጫ አጥንት ጎመን በስጋ ስሰራ እንደዚህ ድቅቅ አድርጌ ሽንኩርቷንና ቃሪያዋን መጀመሪያ ማቁላላት ስለምፈልግና ስለሚጥመኝ ቆንጆ ስለሆነ ለእናንተም ያንን ማሳየት ስለምፈልግ ነው እንደዚህ ያደረኩት ማለት ነው። አሁን ጎመኑን ለብቻ ባልሰራ ኖሮ ልክ ቅቅል እንደሰራሁት እናንተ ይችንና ከፈለጋችሁ ቲማቲም ጨምራችሁ ጥብስ አድርጋችሁ በትንሿ ማድረግ ትችላላችሁ። እኔ ግን አሁን ይህንን እጠብሰዋለሁ እንዲያርግ። ከዛ እንደ ማንኛውም ዘይቱን ጨው እዛም ላይ ጨምሬያለሁ እንዳይበዛብኝ። ከዛ በላችን ጠበስ አደርጋታለሁ። ጠበስ ያለ ነገር ስለሚጣፍጥ ማለት ነው። እንገናኛለን። እሺ አሁን ስጋውን እያጠብኩ ነው። ቀንሻለሁ እንዳያርብኝ ማለት ነው ቁሌቱን። ይሄ የአጥንቱ ውሃ ደግሞ እየፈላ ነው። ስጋውን በደንብ ነው አስተካክዬ ዘፍዝፌ ያጠብኩት። ጨው ጨምሬ አቆይቼዋለሁ ማለት ነው። እንደውም አሳድሬዋለሁኝ። ልተኛ ስል ጨው ጨመርኩ፣ ተዘፈዘፈ። ከዛ በኋላ ሙልጭ አድርጌ ያጠብኩት። እንደገና አሁን ውሃ ላይ ነው ያቆየሁትና ምንድነው ይሄ ስጋ እንደ ሀገራችን አይደለም ጣዕሙ። ለዚህ ነው አሁን የአሜሪካን ስጋ ስንሰራ በጣም ተጠንቅቀን ነው። ለምሳሌ ትዝ ይላችሁ ከሆነ ክትፎ ስሰራ እንደ አሜሪካ ነው እሽት አድርጌ ያደረኩት እና ጣዕሙን ለማጥፋት ነው እንጂ ዝም ብሎ ቅቤ ጨምሬ እኔ ገልበጥ ገልበጥ አላረኩትም። ለምን እንዲጣፍጠን እንደ ሀገራችን ስጋ እንዲሆን ማለት ነው። እና ይህንንም ልክ በዛ መልኩ ነው ማዘጋጀት ያለብን። ስለዚህ በጣም ዘፍዝፌዋለሁ፣ አስተካክዬዋለሁ። ይሄ የበግ ስጋ አጥንቱን ወይም ስጋውን በምናስተካክልበት ጊዜ ብዙ ስራ ይፈልጋል። ብዙ የምናነሳለት ነገር አለ። አጥንቱን እናስተካክላለን እንዳይወጋን፣ የደቀቀ አጥንት ካለ እንለቅማለን። እንደገና ጮማ የሚመስሉ ነጭ ስጋዎች አሉ። እነሱ ነጭ ስጋ ሁሉ ጮማ አይደለም። ያፈሰሰ ጮማ አለ፣ ቆንጆ ጮማ አለ። እንደገና ወደ መታኘክ የማይችል አንጁ የሆነ ጮማ አለ እና እነዛን ስጋዎች ሁሉ ከምንሰራው አጥንቶች ማስወገድ መቻል አለብን እና ያን ሁሉ እኔ አስወግጃለሁኝ። ስለዚህ እያንዳንዷ ስጋ እየታየ ነው መዘጋጀት ያለበት። በደንብ ተዘጋጅቷል። አላስፈላጊም ጮማ ካለ ደግሞ እንቀንሳለን እንደ ጤናችን ማለት ነው። እና ያፈሰሰ ጮማ ስል ምናልባት ምን ማለት ነው የሚል ጥያቄ እንዳይመጣባችሁ፣ ለምሳሌ በጣም የወፈሩ ከብቶች መልሰው ሲከሱ ያ ጮማው ይቀንስና ጮማው ሞልቶ የነበረው እንደ አንጆ ሆኖ ላይታኘክና ላንፈልገው እንችላለን። ያንን ነው የምናስተካክለው። እንደገና ሞራዎች አሉ። ለምሳሌ ይሄን አስቀርቻለሁ ላሳያችሁ ብዬ ነው ይሄን ያስቀረሁት ማለት ነው። ይኸውላችሁ አሁን ይሄ ጮማ አይደለም ነጭ ስለሆነ እና ጮማ ጠንካራ ነው፣ መልኩ ያምራል። ይሄ ወተት ይመስልና ይኸውላችሁ እንደዚህ ነው የሚበጫጨቀው። ስለዚህ ይሄኛው በጣም ጥንቃቄ ያስፈልጋል እና ይሄ እንደ ሙቀት ሲያገኝ ይቀልጥና ቅባት ይመስላል። ሲረጋ ደግሞ ወዲያው ነው የሚረጋው። እንደውም ሞራ እስከነ ሞራው የተሰራ ስጋ ሲበላ ራሱ ወዲያው ይቀዘቅዝና እዚህ አፋ አካባቢ ሁሉ እንትን ምልክት ይተዋል ማለት ነው። ስለዚህ በጣም ጮማውንና ሞራውን መለየት ያስፈልጋል እና ለዛ ነው ይሄኛው በደንብ አስተካክየዋለሁ። እንደዚህ ካስተካከላችሁ በኋላ ጭምቅ እያደረጋችሁ ይስተካከላል። ከዛ እንዲህ እያደረኩኝ እኔ ጨምራለሁ ማለት ነው። ይሄንን ልጥፋው። አጥንቱ ውሃ ውስጥ እንዳይሄድብኝ ተጠንቅቄ ማለት ነው። አጥንቱ ስትሰሩ አላስፈላጊ ቦታ እንዳይወድቅባችሁ ሙልጭ ልጭ ስለሚል እና አሁን በጣም ይበቃዋል።
እሺ፣ አሁን ስጋው ንጹህ ሆኖ ተስተካክሏል። ስለዚህ እየፈላ ነው። ትንሽ ሙቅ ውሃ ልጨምርበት። ውሃው አነስ ያለ ስለሆነ እሺ የሚለው ይቀንሳል ማለት ነው። እሺ፣ አሁን እያንዳንዷ አሁንም የምትነሳ ነገር ካለች አይን አየት ማድረግ አለብን፣ አጥንታችንን ድስት ውስጥ እስከምንጨምርበት። እና አጥንት ብቻ አይደለም፣ ስጋውን ጎመድ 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 እየተደረገ እንደዚህ ይጨመራል። ጎመን በስጋ በምንሰራበት ጊዜ ማለት ነው። የግድ አጥንት ብቻ አይደለም፣ አቆራረጡን ብቻ ማስተካከል ነው። እንዳይረጭ ተጠንቅቀን ነው። የፈላ ስለሆነ እንዲህ ሲጨመር ሊያቃጥል ይችላል። ስለዚህ ጨምሬ እጨርሳለሁኝ። እንገናኛለን። በቃ ክድን አደርገዋለሁ ማለት ነው፣ ጊዜ እንዳይወስድ። እሺ፣ በስሏል። አሁን ይሄን ውሃውን እጨምራለሁ ማለት ነው። እሺ፣ አሁን ጨምሬ ጨርሻለሁ። ጥላው ወይም ያዘቀጠው አይጨመርም፣ ይወድቃል ማለት ነው። ከዛ በኋላ አሁኑኑ እየፈላ ነው። ጎመኑን እጨምራለሁ። ለመጨመር እንዲመቸኝ ይህንን እዚህ። ከዛ በኋላ ይኸውላችሁ አበጣጠሱ ወይም አቀነጣጠሱ በዛው እያያችሁ እንደዚህ ትልቅ ነው የሚሆነው። ከዛ በኋላ ጫን ጫን ይደረግና ክድን ይደረጋል። ሙሽሽ እንዲል ማለት ነው። ሙሽሽ ይበል፣ እንገናኛለን። እስኪ ይሄኛውን እንየው። ይኸው እየበሰለ ነው ይሄ። አሁን ጎመኑን አየዋለሁ። ይኸው ሙሽሽ ብሏል። አሁን እሳቱን እቀንስና አሁንም ክድን እናደርገዋለሁ በእንፋሎቱ ብስል እንዲል ማለት ነው። ያው ፈሳሹ አላለቀም፣ በዚህ ይበስላል። አሁን የቀረውን ቀይ ሽንኩርት እጨምራለሁ። መሰል እናደርጋለን። እንግዲህ ሽንኩርቱን ሁለት ጊዜ የጨመርኩበት ምክንያት ምንድን ነው? መጀመሪያ እንዳያችሁት ጠበስ ያለው ሽንኩርት ጣዕሙ ለየት ይላል። እንደገና እሳት ሳይነካው ደግሞ ከላይ የሚጨመር ሽንኩርት ጣዕሙ ይለያል። ሁለቱ አንድ ላይ ሲገናኝ ለጎመን በስጋም ሆነ ቅቅልም አንዳንድ ነገሮችን ሌሎች ምግቦችንም ስንሰራ ጣዕሙ ቆንጆ ስለሆነ ስለሚያጣፍጥ ቅመምንም ሆነ ሽንኩርትን ሁለት ጊዜ ሶስት ጊዜ መጨመሩ ይመረጣል፣ እንደ ወጡ ሁኔታ ማለት ነው። እና ለዚህ ነው ሽንኩርቱን አሁን የጨመርኩት ማለት ነው፣ እሳት ሳይነካው። እና ምንም አይፈልግም። አሁን መክደንና ማብሰል ብቻ ነው፣ ይበስላል። ወደ ጎመናችን እንሄዳለን። ጎመኑ ይኸው እንደምታዩት ነው። መልኩን እስካሁን አልቀየረም፣ ሊቀይርም አይችልም፣ ያ ስለሚጠቅመው ማለት ነው። እና ከቦሌው ውሃ ውጭ ሌላ ምንም የጨመርኩት ነገር የለም። ቅድም የቦሌውን ውሃ ጨምሬ መጠጥ እንዲል ወይም ደግሞ ሙሽሽ እንዲል ስከድነው 1 ደቂቃ ነው የፈጀብኝ። አሁን ደግሞ ከድኜ ከከፈትኩት በኋላ 1 ደቂቃ ነው የፈጀው። እሳቱን ቀንሻለሁ። አሁንም የበለጠ ቀንስና ትንሽ በሰል ይበል።
እየጨረስን ነው ስለ ጎመኑ ጉዳይ ማለት ነው። እና ልክደ ነው። እሺ፣ አሁን ነጭ ቅመም ትንሽ እጨምራለሁ። ቅድምም ጨምሬያለሁ። አሁን ደግሞ ጨምርበታለሁ። ቆንጆ ያደርገዋል ማለት ነው። ይበቃል። ቅመም ሲበዛም ያበላሻል እንደምታውቁት ማለት ነው። ስለዚህ ጨርሻለሁ። መሰል እናደርጋለን። አሁን ለእሳት አደራ መስጠት ነው። መብሰሉን መከታተል ነው ካሁን በኋላ ማለት ነው። ክድ እናደርግና ይብሰል። ወደ ጎመናችን እንሄዳለን። ይሄ ጎመን ፍስስ እያለ ነው፣ ውሃውን መጧል። ስለዚህ እሳቱ መጥፋት አለበት። አሁን በድጋሜ ልገልጽላችሁ የምፈልገው ምንድን ነው፣ ጎመኑን ለብቻ መስራት ያስፈለገበት ምክንያት ምናልባት ግር ካላችሁ ብዬ ነው። ለብቻ መስራት ያስፈለገበት ምክንያት ምንድን ነው? ከቦሌው ውሃ ጋራ አብሮ እንዲገናኝና ያችን ቃሪያና ሽንኩርቷን ጥብስ እናደርጋት በዛው መልኩ ቆንጆ እንዲሆን እና በጣም እንዳይበስል ነው እንደዛ የተሰራበት ምክንያት እንጂ ቅድም ነግሬያችኋለሁ፣ አንድ ላይ መስራት ይቻላል። እንደገና ቦሌውንም መጨመር ይቻላል እዚሁ። ግን እኔ ቦሌውን እቀቅልበታለሁ እንጂ እንደዚህ አጥንት በጎመን ምናምን ሲሰራ ቦሌውን ራሱን እንደ ቅመም ጨምሬበት አላውቅም ከዚህ በፊት። እንዴት ነው የሚደረገው መሰላችሁ? ጎመን በሚቀቀልበት ጊዜ ውሃው ላይ ይጨመራል ቦሌው። ችግር አለው አይደለም፣ እዚህም መጨመር እንችላለን። እና በዛ መልኩ ተጨምሮ ተቀቅሎ ጭምቅ ይደረግና ውሃውም ይሰራበታል፣ የጎመን ውሃ፣ ጎመኑም ተከትፎ ይሰራል ማለት ነው። እና ዞሮ ዞሮ እንግዲህ የጎመኑን መልክ ለመጠበቅ እስከሆነ ድረስ ጨምረን መስራት እንችላለን። እና ይሄ ነው የጎመኑ ስራ አልቋል። አጥንታችን ሲበስል ጎመናችንን ጨምረን ቀምሰን የሚቀረንን ጨምረን አስተካክለን ማውጣት ነው የሚቀረው። አሁን አጥንቱ ይብሰል። ጎመኔን ክድን አድርጌ እሳቱን አጥፍቻለሁ፣ ተወዋለሁ ማለት ነው። የአጥንቱን መብሰል እንከታተላለን። ጠብቁኝ፣ እንገናኛለን ሲበስል። በስሏል ስጋችን። ጨውን እቀምሳለሁ። ትንሽ ማስጨመር ይችላል። ስለዚህ እንጨምራለሁ። ይማሰልና አሁን ወደ ጎመናችን ነው የምንሄደው። እንግዲህ ሁለቱን እናቀላቀላለን። ስንት ደቂቃ ፈጅቷል? ይሄ በአበሳሰል ደረጃ ስንሄድ ጎመኑ አንድ 5 ደቂቃ ነው የፈጀው። ይሄኛው በሰዓታት ፈጅቷል። ምክንያቱም ያበሳሰላቸው ልዩነት ስላለው ማለት ነው። እና ጨምረዋለሁ አሁን ጎመኑን። ከዚህ በኋላ ማስላለሁ። ጎመን በስጋ በምንሰራበት ጊዜ መረቁ መብዛት የለበትም። ስለዚህ ይሄኛው አብሮ ከስጋው ጋር እንዲበስል አደርገዋለሁ ማለት ነው። ደረግና ክድን አድርጌ አበስለዋለሁ። ከዛ በኋላ ይህንን ጎመን በስጋ ብለን በምንሰራበት ጊዜ ለቤታችን ስንሰራ ብዙ ችግር የለውም። ሞቅ እያደረግን እንበላዋለን፣ እስከሚቀዘቅዝም እንበላለን። ለድግስ በርከት አድርጎ በሚሰራበት ጊዜ በትንሽ በትንሹ ነው መቅረብ ያለበት። ምክንያቱም ቶሎ ይቀዘቅዛል፣ አጥንቱ ይቀዘቅዛል። ሞቅ ሲል ነው መበላት ያለበት። ደስ የሚለውም እንደዛ ነው። ሌላው ደግሞ የቅቤ ጉዳይ ነው። ቅቤ አልጨምርም እኔ። ለምንድን ነው? በተለይ በድግስ ጊዜ ቅቤውና ስጋው አንድ ላይ ሲገናኝ ቶሎ የመርጋት ባህሪ ያለው ቅባት ነገር ብዬ ስለማስብ ቅቤ አልጨምርም። እና ከተፈለገ ደግሞ ቅቤ የሚወድ ሰውና መጨመር የሚፈልግ ሰው በትኩሱ በሚያቀርብበት ጊዜ ቅቤ ጨመር እያደረገ ማቅረብ ይቻላል። እና በዛ መልኩ ነው የምንሰራው። አሁን እንግዲህ ጎመኑና አጥንቱ አንድ ላይ እንዲበስል እናደርጋለን። የሚቀረው ምንድን ነው? ቃሪያ ነው። እና ትንሽ ጎመኑን አብሮ እንዲበስል እንዲዋሃድ እናደርግና ቃሪያችንን እንጨምራለን። ትንሽ ደቂቃ ወይም ለሰከንድ ጠብቁኝ። አሁን ቃሪያ ጨምራለሁ። እሺ፣ ቅድምም ቃሪያ አቁላልቻለሁ ጎመኑ ላይ ለጣዕም ስለሚያጣፍጥ ነው። አሁንም ደግሞ ቃሪያ ለጣዕም ለመልክም ቆንጆ ስለሆነ ይጨመራል ማለት ነው። እና እናማስላለን። አሁንም ትንሽ ይቆይ። እሺ ተመልካቾቼ፣ አሁን በስሏል፣ ደርሷል፣ ተስተካክሏል። ከአሁን በኋላ ለገበታ ማቅረብ ብቻ ነው እና ቀርቦ ታዩታላችሁ። በተረፈ እንግዲህ የዛሬውን በጎመን ስጋ አሰራር ጨርሰናል። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።